ብአዴን ማዕከላዊ ኮሚቴ ስብሰባ ተጀምሯል። በብአዴን ማዕከላዊ ኮሚቴ ጽህፈት ቤት የገጠር ፖለቲካና አደረጃጀት ዘርፍ ኃላፊ አቶ ምግባሩ ከበደ በሰጡት መግለጫም ድርጅቱ 11ኛው ድርጅታዊ ጉባኤውን ካካሄደ በኋላም ባለፉት 3 ዓመታት የተከናወኑ የፖለቲካ፣ የድርጅትና የመንግስት የልማትና የመልካም አስተዳደር አፈጻጸም ሪፖርት ላይ ውይይት ያደርጋል ብለዋል። የድርጅቱ መተዳደሪያ ደንብ በሚሻሻልበት ሁኔታ ላይም ይመክራል ነው ያሉት።
የድርጅቱ ስያሜ፣ አርማ በዚህ አኳኋን ነው ወይ መቀጠል ያለበት የሚለው ሌላ ጉዳይ ነው። መተዳደሪያው ይሻሻላል ስንል እነዚህን ጉዳዮች በሙሉ የያዘ ነው። የድርጅት አርማና ስም መሰረታዊ ነገር ነው ለአንድ ድርጅት እና ይህም ራሱ አንድ ውይይት የሚካሄድበት ነው። አባላት ይህንን አንስተው ተነጋግረውበታል። የድርጅቱ አርማ በትክክል አሁን የአማራን ሕዝብ ታሪክ፣ ባህል፣ ወግ በትክክል የሚያንጸባርቅ ነው ወይ? ስያሜውስ በትክክል የአማራን ትግል የሚያመላክት ነው ወይ የሚለው ይታያል። ድርጅቱ ከ1987 ዓመተ ምህረት ጀምሮ እስካሁን ድረስ ባደረገው ጉዞ ንቅናቄ ሆኖ ነው የቀጠለው። ንቅናቄ የሚለው ስያሜ አሁን የሚቀጥል ይሆናል ወይስ መቀየር አለበት የሚለው ራሱ ሌላ ጉዳይ ሆኖ ነው ንግግር የተደረገበት። ይሄ በመተዳደሪያ ደንብ የሚታይ አንድ መሰረታዊ ጉዳይ ነው። አባላትም ይህንን በስፋት አንስተው ነበረ።
ብአዴን ከቅርብ ጊዜ ወዲህ እየመጣ ያለውን የፖለቲካ እንቅስቃሴ መሰረት ያደረገ ለውጥ እንደሚያካሂድና ለክልሉ ሕዝብ መብትና ጥቅም እንዲሁም ለሀገር አንድነት ጠንክሮ በሚሰራባቸው ጉዳዮች ላይም ውይይት ይደረጋል ብለዋል።
Politically ንቁ የሚባል ማህበረሰብ የተፈጠረበት ነው አሁን። ስለሆነም አሁን እየተካሄደ ያለው የፖለቲካ እንቅስቃሴ፣ በተለይም በእህት ድርጅቶች መካከል ያለው የፖለቲካ እንቅስቃሴ አንድነትን፣ ፍቅርን፣ በሀገር ደረጃ እየተሰበከ ያለውን መልካም ግንኙነት ሊያመጣ የሚችል ግንኙነት አለው የሚለው ንግግር የሚካሄድበት ነው የሚሆነው። ሰሞኑን በመገናኛ አውታሮች አንዳንድ ተገቢ ያልሆኑ፣ በተለይ ከእህት ድርጅቶች የማይጠበቁ ተገቢ ያልሆኑ ንግግሮች እየሰማን ነው። ባህር ዳር ላይ ተካሂዶ የነበረ አንድ ትልቅ ሰልፍ አለን። የድጋፍ ሰልፍ ነው የተካሄደው። የድጋፍ ሰልፉ ደረጃውን የጠበቀና የአማራን ሕዝብ ታሪክ፣ የዲሞክራሲ ፍላጎት፣ አንድነት፣ ፍቅር፣ ለሰላም ያለውን ቁርጠኝነት ያመላከተ ነው። ስታዲየም ሞልቶ ከተማው ሰልፍ በሰልፍ በሆነበት ወቅት አንዳችም አይነት የጸጥታ ኮሽታ ሳይከሰት ዲሞክራሲያዊ በሆነ አኳኋን ህዝቡ በራሱ መንገድ ያካሄደው ሰልፍ ነው የነበረው። ነገር ግን ምናልባትም ከአንድ ነባር የፖለቲካ ድርጅት መሪዎች በማይጠበቅ አኳኋን የነፍጠኞችና የትምክተኞች ሰልፍ ነው ተብሎ ነው የተፈረጀው እና ይሄ በድርጅቶች መካከል ያለውን ዲሞክራሲያዊ ግንኙነት ይጎዳል። የአማራ ህዝብ ውቅያኖስ ነው። ከመካከሉ በምትወረወር ጠጠር አይናወጥም። ብአዴን ይህን የሚመራ ድርጅት ነው። ስለሆነም ውቅያኖስ የሆነውን የአማራን ህዝብ በትንንሽ ጭንቅላቶች በሚወረወሩ ጠጠሮች መረበሽ አይቻልም። ብአዴንም ያለው ግንኙነት ከዚህ አኳያ ጠንካራ ሆኖ ይቀጥላል። በመርህ ላይ የተመሰረተ ትግል የሚያደርግ ድርጅት ነው የሚሆነው። በመርህ ላይ የተመሰረተ ትግል ያደርጋል ስንል ቁጥር አንድ የቆምለትን ዓላማ ያሳካል። ብአዴን የአማራን ህዝብ አታግሎ ለውጤት የሚያበቃ፣ ተጠቃሚ የሚያደርግ፣ ትልቁን ህዝብ ትንሽ ለማድረግ የሚሞክር ካለ ደግሞ የሚታገልና የሚያስተካክል ድርጅት ነው የሚሆነው ብአዴን እና በዚህ መድረካችንም እንዲህ አይነት ጉዳዮች ተነስተው በደንብ ክርክር የሚደረግበት ነው።
የማዕከላዊ ኮሚቴው ስብሰባ ለ2 ቀናት የሚካሄድ ሲሆን የ2011 በጀት ዓመት የድርጅቱን በጀት ያጸድቃል። 12ኛው ድርጅታዊ ጉባኤ የሚካሄድበትን ቀንም ይወስናል ተብሎ ይጠበቃል።